ዓለይሂ ሰላቱ ወሰላም አዲስ እምነት ተከታይ ልክ ዛሬ ወሃብያም በለው ጅንዲጃንካም በለው ያን የሚባል የሚለጠፈው ለምንድን ነው? ዳዕዋ ሲደረግ የነቢዩ ሐዲስ ሲነገር ሰውየው ጆሮ ዳባ ልበስም ብሎ እንዳይሰማ፣ ሐቅ መንገድን እንዳይከተል፣ ላኢላሃ ኢለላህ እንዳይገነዘብ በር ይዘጉበታል። መጀመሪያ አንድ ሰው ከሌላ ሀገር መጣና ነቢዩ ዓለይሂ ሰላቱ ወሰላም ከዓባ አካባቢ ዳዕዋ እያደረጉ የመካ ሙሽሪኮች፣ የመካ ከሃዲዎች፣ እሱ የሀገር መሪ ነው፣ ንጉስ ነው። እንደው በአካባቢያችን የተፈጠረ ነገር አለ፣ አንድ ሙሐመድ የሚባል ሰው አለ፣ እንደው የሚናገረውን የማያውቅ ነው። እሱ ጋር እንዳትቀርብ ያሳስትሃል፣ እምነትህን ይቀይርብሃል። ስለዚህ እንደው አደራ ብለው ሲያጠብቁበት ታዲያ ምን ማድረግ አለብኝ? አይ ይሄማ እንደው ቢያንስ ሌላው ቢቀር ጆሮህ ላይ ጥጥ ማድረግ አለብህ። ለምን? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዳይሰማቸው፣ ሰምቶ እንዳይለወጥ። ከዛም በኋላ እሺ መርሃባ ብሎ ተቀብሎ የእሳቸውን ጆሮውን ዘግቶ ገባ። ሲገባ ጥግ ላይ ነቢዩ ዓለይሂ ሰላቱ ወሰላም ከነዛ ምርጥ ሶሐባዎቻቸው ጋር ዳዕዋ ያደርጋሉ። ሲያደርጉ እያያቸው ነው። ሳያስበው ወደ እሳቸው እየሄደ ተጠጋና እኔ ሕፃን ላይ አይደለሁም ወይስ ሞኝ አይደለሁም? ምን አዘጋኝ ጆሮዬን? የሚያስገድደኝ የለ፣ ልስማውና ጥሩ ከሆነ እቀበለዋለሁ፣ መጥፎ ከሆነ ደግሞ የሚያስገድደኝ የለም አለ። አወለቀና ቀረበ። ሲሰማቸው ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት እንዲህ ተራ ሰው የሚናገረው ነገር አይደለም። ልክ ቁርአን ላይ አላህ የገጣሚ የእብድ ንግግር አይደለም፣ የተለያየ ምላሽ ሰጥቷል አላህ ሱብሓነሁ ወተዓላ። የዛ አይነት አይደለም። ከዛም ለነቢዩ ሄደና ያ ሙሐመድ አላቸው፣ ያንተ ህዝቦች እዚሁ ነዋሪዎች የሆኑት አንተን እንዳልሰማ የተለያየ ተጽዕኖ አድርገውብኝ ነበር። ነገር ግን አንተ እሳቸው እንደሚሉት አይደለህም፣ ምን ትለኛለህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ምንም ነገር ሌላ ነገር ምክርም ምንም ያንዛዙት ነገር የላቸውም። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። አላህ ስብሓነሁ ወተዓላ ቁል ሁወ አላሁ አሐድ፣ አላህ ማለት ያ ነው፣ አንድ የሆነ ጌታ ነው። ለም የሊድ ወለም ዩለድ፣ አልተወለደም እሱም አልወለደም። አላህ ስብሓነሁ ወተዓላ እያለ ይቀጥላል የቁርአኑ አንቀጽ። እሱም የሁሉም መጠጊያ ነው፣ ለእሱም አቻ የለውም የሚል የአላህ ስብሓነሁ ወተዓላን ከላም ቁርአን ሲያነቡለት አሽሀዱ አን ላ ኢላሃ ኢለላህ ወአንተ ረሱሉላህ፣ በአንድ አላህ በምትከተለው ጌታ መሰክራለሁ፣ አንተም ደግሞ የእሱ መልእክተኛ እንደሆንክ መሰክራለሁ አላቸው። እስልምናን ተቀብሎ አገሩ ሂዶ የአገሩን ሰው እስልምና እንዲቀበሉ አደረጋቸው። አሁን ብዙ ወንድሞቻችን ዑለማዎች፣ ኡስታዞች ሲያስተምሩ ሲናገሩ ብዙ በር የሚዘጋ ሰው አሉ።